የእኛን ትምህርት ቤት ጭቃ ለቅልቀን ነበር የምንሄደው። ቅዳሜና እሁድ አድጎ ደርቆ ሰኞ ስንመጣ እንድንማርበት ቁንጫ ስለሚያስቸግር ማለት ነው። ከዚያ በኋላ ያሳለፍኩት ህይወት የሚታወቅ ሲሆን በልጅነት አእምሮዬ መደብ ላይ ከመተኛቴ በፊት ተንበርክካ የምትጸልይልኝ፣ የምታበረታኝ፣ ሁሉ የሆነው እንደሚሆን በየቀኑ እየነገረች ያሳደገችኝ እናቴን ማመስገን እፈልጋለሁ። በውትድርና ዓለም ውስጥ እኔና ባለቤቴ ስንገናኝ እኔ መቶ አለቃ እሷ አስር አለቃ ነበረች። እሷም እዚህ ስላለች በእርግጠኝነት እነግራችኋለሁ። እኔና ባለቤቴ ስንጋባ ፍራሽ አልነበረንም። ሳር ጎዝጉዘን አንሶላ በመሸፈን ነበር የምንተኛው። ውዷ ባለቤቴ ጀግና የእናቴ ምትክ ስለሆነች እሷንም ማመስገን እፈልጋለሁ። መላው የኢትዮጵያ ታዳጊዎች፣ እጅግ ድሃ፣ ብዙ የማያቅ፣ ይህ ሁሉ ክብር የማይገባው ሰው እንዲህ ሆኖ መከበር የሚችል ከሆነ እናንተ ከሱ የተሻለ እድል ያላችሁ ሰዎች፣ ከሱ የተሻለ ጊዜ ላይ ያላችሁ ሰዎች ብዙ መሆን ስለምትችሉ ለመከበር መጀመሪያ ሁሉ ነገር ይሟላ ሳትሉ በችግር ውስጥ ብትሆኑም ትልቅ እያለማችሁ እንደተባለው በፊዚክስ፣ በኬሚስትሪ እነ ሎሬት ጸጋዬን የመሳሰሉ ድንቃ ድንቅ ጸሐፊያን ተፈጥረው ኢትዮጵያ በዚያም መስክ ስሟ እንዲጠራ ተግታችሁ እንድትሰሩ በታላቅ ትህትና ላሳስባችሁ እፈልጋለሁ። የሃይማኖት አባቶች፣ ፕሬዝዳንት ኢሳያስ በምንገናኝበት ጊዜ ሁሉ አንድ ነገር ሲናገሩ ሰማቸዋለሁ። በመቀሌ ጎዳና ላይ walk ማድረግ ይፈልጋሉ። የትግራይ እናቶችና አባቶች ማንም እንግዳ ሲመጣ ነጭ ለብሰው፣ ዘንባባ ይዘው፣ ፈንዲሻ እየረጩ በፍቅር ሰው መቀበል ያውቁበታል። የፕሬዝዳንት ኢሳያስ በመቀሌ ከተማ በእኛ ሁሉ አጃቢነት walk እያደረጉ ከሚወዱት ሕዝባቸው ጋር የመገናኘት ጥማቸው እንዲሳካ በጸሎታችሁ እንድታግዙን አደራ ልላችሁ እፈልጋለሁ። ለኢትዮጵያ ሰላም፣ ለአፍሪካ ሰላም። ይህ ግን እውን እንዲሆን እያንዳንዳችን በውስጣችን ሰላም ይኑረን። በውስጥ ሰላም ከሌለ ወደ ውጭ የሚወጣ ሰላም የለም። Inner peace በጣም አስፈላጊ ነገር ነው። ውስጡ ሰላም የሆነ ሰው ከመሬት ተነስቶ የሚደባደብ፣ ከመሬት ተነስቶ የሚሳደብ፣ ከመሬት ተነስቶም የሚጣላ አይሆንም። በመጣላት መግደል ይቻል ይሆናል እንጂ ማሸነፍ አይቻልም። ለማሸነፍ ዝቅ ማለት፣ ለማሸነፍ መውደድ፣ ለማሸነፍ ይቅር ማለት፣ ለማሸነፍ እግዚአብሔርን መፍራትና ማመን ያስፈልጋል። አመሰግናለሁ።